ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን አሁንም በሌላ አዲስ ቪዲዮ ወደ እናንተ መጥቻለሁ። በአሁኑ ሰዓት የምንገኘው እንግዲህ በደጋንና ገርባ መካከል እዚህ ቻይና ካምፕ ተብሎ በተለምዶ የሚታወቀው ቦታ ነው። እዚህ ቦታ የተገኘንበት ምክንያት ደግሞ አሁንም ተፈናቃዮች እዚህ ቦታ ይገኛሉ ተብለን ነው። ከጀርባዬ ልክ እንደምትመለከቱት በድንኳንና እንዲሁም ደግሞ በተለያዩ እዚህ በሚገኙ መጠለያዎች ላይ በርካታ የወሎ ማህበረሰብ ተፈናቃዮች ከተለያዩ ቦታዎች ተፈናቅለው መጥቷል። በተለይ በአፋርና በሶማሌ ጸብ ምክንያት በተለይ በተነሳው ጸብ የወሎ ማህበረሰብ ገዳማይቱ በሚባለው፣ አዳይቱ እንዲሁም ደግሞ አንደፎ በሚባሉ ሶስት ቦታዎች ላይ ሲኖሩ የነበሩ ቤት ንብረታቸው ተቃጥሎ ሙሉ ለሙሉ ወድሞ ለመፈናቀል ተገደው በአሁኑ ሰዓት እዚህ መንግስት እንግዲህ ቻይና ካምፕ ውስጥ አስጠልሏቸው ይገኛል። ላለፉት 6 ወራትም እዚህ ቆይቷል። ሌሎኞቹ ደግሞ ከ500 እስከ 600 የሚደርሱ ቤተሰብ አባላቶች ያሉበት ደግሞ ከወለጋ ዞን ሆሮ ጉድሩ ወለጋ ላይ እንግዲህ በኦነግ ሸኔ የደረሰብን ባሉት ጥቃት አማካኝነት ተፈናቅለው እዚህ እንደሚገኙ መረጃዎች ይነግሩናል። ዛሬ እኛም እነዚህ ወገኖቻችን እንግዲህ ከማህበረሰቡ የተለያዩ ድጋፎች፣ የተለያዩ እገዛዎች ሲደረጉ የቆዩ ቢሆንም ዛሬም ያሉበትን ሁኔታ ልንጎበኝ፣ ልንቃኛቸው እንዲሁም ደግሞ ያለውን ነገርም ወደ እናንተ ለማድረስ ወደናል። ከዚህ ቀደም ሁላችንም እንደምናስታውሰው አንዲት እናት እንግዲህ አራስ ሆና ልጅ ይዛ መታ እዚህ የወለደችበት፣ የደረሱ እናቶች፣ ህጻናቶች ያሉበት ቦታ ነው። በጣም እጅግ በጣም የሚያሳዝኑ ማህበረሰቦች ወይም ደግሞ ሰዎች፣ ህዝቦች ያሉበት ቦታ ነው። ይህንን እንጎበኛለን፣ ወደ እናንተ እናደርሳለን። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ለቻናሌ አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። ይህ ቪዲዮ ለሌሎችም እንዲደርስ share፣ like ማድረግ እንዳትረሱ። ላለው ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ቪዲዮ እንግባ።
ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።
አሰላሙ አለይኩም። እንዴት ነሽ? ማነው ስምሽ? ሀያት። ሀያት ማን? ባህሩ። ማሻአላህ። ከየት ነው የመጣሽው? ከወለጋ። ያ ሰላም፣ ጎበዝ ነሽ በጣም ማሻ። ስንት ጊዜ ሆናችሁ እዚህ? አታውቂው? ጎበዝ ማሻአላህ። እሱስ ማን ነው ስሙ? ኑረዲን ወንድምሽ ነው? አዎ። ውድ የተከበራችሁ ተመልካቾቻችን ቀደም ሲል እንዳልኳችሁ እንግዲህ ከሁለት አይነት ቦታዎች ነው። ከወለጋ ሆሮ ጉድሩ ዞን የመጡም አሉ። እንዲሁም ደግሞ አዳይቱ ገደማይቱ ከሚባሉ አፋርና ሶማሌ ክልል ግጭት ያለበትን ቦታ የመጡ የማህበረሰብ ክፍሎች ናቸው እዚህ ያሉት። እንግዲህ ብዙ ጊዜ የሆነ ነገር ይጀመርና ከዳር አይደርስም። በእርግጥ መጀመሪያ አካባቢ ላይ እዚህ ቦታ ሲደርሱ ሚዲያዎች ስለነሱ ሲዘግቡ፣ መረጃ ሲሰጡ፣ ማህበረሰቡም ሲረባረብ ነበር። አሁን ግን ያው ቀዝቀዝ ያለበት ሁኔታ ሰዎች ትኩረታቸውን ወደ ሌላ ቦታ አድርጓልና እኛም ከዚህ ቀደም በተለያየ ጊዜ ብንሰማም ዛሬም ያሉበትን ማየት አለብን በማለት ነው እንግዲህ የመጣ ነው። እንደሚታወቀው እዚህ ሁለት የወለዱ ነበሩ በወቅቱ። ከዛ ውጪ በጥይት የተመታች አንድ እህታችንም ነበረች። አሁን ያሉበትን ሁኔታ መልሰን እናሳያቸዋለን። አሁንም አብራችሁን ቆዩ።
ጊዜን ክደመው፣ የነፍስን ጫንቃ ኸይር አሸክመው።
ቆያ ክንዳሙ ጀግናው ጊዜ ነው። ነገ ይስቃል ዛሬ ያዘነው ቀን።
ተመልካቾቼ ልክ እንደምታዩት እንግዲህ ይህ ቦታ በጣም በሚያሳዝን አይነት መልኩ አሁን ያሉት በእንደዚህ አይነት መልኩ ነው ኑሯቸውን እያደረጉ ያሉት። ድንኳን ተጥሎ እንደምታዩት ድንኳን ነው። እዚህ ውስጥ ነው እንግዲህ ለ6 ወራት ያክል እየኖሩ ያሉት። በጣም እንግዲህ ምቹ ያልሆነ ቦታ ነው። ለአደጋ፣ ለበሽታ፣ ለተላላፊ በሽታዎች የሚጋብዝ በጣም የሚያሳዝን ነው። እንግዲህ እየሰማን እንዳለ ነው ቦታውን በተለይ ከወለጋ ዞን ጥሎ የመጡት ወገኖቻችን 15 ሄክታር፣ 10 ሄክታር፣ 4 ሄክታር የእርሻ መሬት የነበራቸው ያን ሁሉ ጥለው በስለት የተወጉ፣ በጥይት የተመቱ እህት ወንድሞች ያሉበት ቦታ ነው ያለው። በርካታ ህጻናቶችም እንግዲህ ከትምህርት ገበታቸው ተፈናቅለው እዚህ ያሉበት ሁኔታ ነው። ይሄም በጣም የሚያሳስብ ነው። ቀጣዩ ትውልድ በእነዚህ አይነት መልኩ እንዴት ነው ህይወታቸው የሚመሩት የሚኖሩት የሚለው የሚያሳስብ ነው። ሁላችንም የበኩላችንን እንግዲህ ማድረግ ግድ ይለናል። እኛም ዛሬ ያሉበትን ሁኔታ በእርግጥ በሚዲያ በተለያየ ጊዜ ብንሰማው በአይን የሚታይና በሚዲያ የሚሰማ አንድ አይሆንም። ያው እንደምታዩት ነው እንግዲህ።
እኔ ያለው ወገን አይራብ፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድር። እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር። የአገር ሰው ርቦ ሲጠና ጠንኑ ሰው መሃል ሆኖ ሰው እንዳይርበው።
ዘይነባ፣ እርሶስ ከየት ነው የመጡት?
ካለው ቀንሶ አለው የሚለው።
ወለጋ። እንዴት ነበር እስቲ ስትመጡ የነበረው ነገር? አዎ፣ እንዴት አመልጣችሁ መጣችሁ? የታ ነይ።
እነዚህ ብቻ ነው ይዤ የወጣሁት። የተቀረ ባሌም እናቴም እህቴም
እ? ሞተዋል? ባለቤትሽንም?
እነዚህ የቲሞች ነው ይዤ የመጣሁት። ሌላም አለች እዚያ።
ስንት ልጆች ነው ያለሽ? ነይ ነይ ነይ፣ አጠገቧ ሁኚ እስቲ። እስቲ ንገሪን፣ እንዴት ነበረ? ምንድን ነው የደረሰባቸው? ማን ማን ነው ከቤተሰብሽ ያጣሽው? የደረሰብሽ ምንድን ነው?
ያጣሁት እናቴም ልጄም ባሌም እህቴም።
ስንት? አንድ ልጅ እህትሽም ተገለው ነው?
አዎ፣ እህቴም። አዎ።
በምንድን?
በጥይት ነው።
በጥይት ተመተው።
አሁን ይሄን እነዚህ ብቻ ነው ይዤ የሮጥኩት። እነዚህ የሉም። ያኛው አንድ ያለ ደግሞ ሩጠው እነሱ የሉም። እናቴ፣ ልጄ፣ እኔ እሱ ጋር ዕቃ እንዲሆን እኔ ሮጥኩኝ፣ እሱን እዛው አስቀሩኝ። ልጄም እናቴ ጋር ውሃ እንዲሄድ ነው የገደሏት።
ያ አላህ።
ይችን ይዤ እኔ ሁለቱን ይዤ ዱር አደርኩ።
ጫካ አደርሽ?
ጫካ አድሬ ጠዋት ሲነጋ ሰው ሲጠባጠብ ሲመጣ ያው
ትንሽ ድምፅሽን ጮክ አድርጊልኝና።
22 ሰው ተቀበሩ። በዛው መጣን።
22 ሰው ተቀበረ።
አዎ።
ከቤተሰብሽ ስንት ሰው ማለት ነው አጠቃላይ? አንቺ አሁን እናትሽ አለ፣ ከዛ በኋላ ልጅሽ፣ ባለቤትሽ፣ እህትሽ፣ ያጎትሽ ልጅ፣ አምስት ሰው።
አጠቃላይ ተቤተሰቦች ባሌ፣ እህቴ፣ ያጎቴ ልጅ። አዎ።
አምስት ሰው ከአንድ ቤት አጥተሻል።
አዎ።
ያ አላህ። እስቲ እንዴት ወደዚህ ቦታ መጣችሁ እናንተስ?
ሰው ብድግ እያለ ሲመጣ መቼስ መኖር
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል እንደሰማችሁት እህታችን ስሞትን ማን ያሉኝ? ዘይነባ። ዘይነባ እንግዲህ እዚህ ጋር የምታዩቸውን ልጆች፣ እቺን አንድ ልጅ እንዲሁም እዚህ የተሸከመችውን እዚህ ጋር ያለችዋን ልጇን ይዛ እንግዲህ መውጣት የቻለችው መትረፍ የቻለችው እሷ ናቸው። ከዛ ውጭ ግን እንደዚሁ ያጎቷ ልጅ እህቷን፣ እናቷን እንዲሁም ደግሞ ባለቤቷንና ልጇን በዚህ አደጋ ምክንያት አጥታ ከወለጋ ዞን እንግዲህ ተፈናቅላ አሁን እዚህ ደጋንና ገርባ መካከል ያለው የቻይና ካምፕ መጠለያ ውስጥ ነው ያገኘናት። እየነገረችን እንዳለ ነው። በጣም የሚያሳዝን ነገር ነው። እዛ ቤት ንብረት ነበራችሁ? ምን ምን አላችሁ እዛ አሁን?
ዛሬ ምናምን አለ ቤቱን ተቃጥሏል።
ሙሉ አቃጠሉት ቤቱ ነው።
አቃጥለውታል።
ምንም የቀረ ነገር የለም።
የቀረ የለም። ከብትንም ወስደውታል።
ከብትም ነበራችሁ?
አዎ፣ ቤቱን አቃጥለውታል።
እንግዲህ እዚህ ተፈናቅሎ የምናያቸው አብዛኞቹ ሰዎች እንደው የሰው እጅ የሚጠይቁም አልነበሩም፣ ወይም ደግሞ ራሳቸውን ችለው መኖር የሚችሉ መሬት እርሻ ያላቸው፣ ከብቶች ያላቸው፣ ሰርተው መብላት የሚችሉ ነበሩ። የአላህ ስራ ሆኖ እንግዲህ ይሄ አደጋ በመምጣቱ ምክንያት እነዚህ ወገኖቻችን በእንደዚህ አይነት መልኩ ተፈናቅለው እዚህ ይገኛሉ። ሐቂቃ ሁላችንም ዱዓ ልናደርግላቸው ልናግዛቸው ይገባል። ምናልባት አሁን ዛሬ ላይ ሲታይ አዎ እህል ዱቄት እየመጣላቸው እየታገዙ ሊሆን ይችላል። ይሄ ነገር ግን እስከ መች ነው በእንደዚህ አይነት መልኩ? እነዚህ ሰዎች ከዚህ በኋላ የሚያርሱት መሬት የለም፣ የሚያረቧቸው ከብቶች የላቸውም። ስለዚህ ቋሚ የሆነ ነገር ያስፈልጋል። እነዚህ ታዳጊዎች ሐቂቃ ተምረው ትልቅ ደረጃ መድረስ የሚችሉ፣ ሀገር መጥቀም፣ ህዝብ መጥቀም የሚችሉ፣ ዲናቸውን መጥቀም የሚችሉ ታዳጊዎች ናቸው። ከትምህርት ገበታቸው ተፈናቅለው ከቂራታቸው ከቁርአን ቤቱም ከሁሉ ነገር ተነጣጥለው እንግዲህ እዚህ ካምፕ ውስጥ ለ6 ወር ያክል ቁጭ እያሉ ነው ያሉትና የመንግስትም አካል ይሁን የሚዲያም አካል በጎ አድራጎችም ሁላችንም ሐቂቃ ልናስብበት ይገባል። እሷን የመሳሰሉ እዚህ በጣም ብዙ ብንጠይቅ ብዙ አይነት ሰዎች ይኖራሉ። በጣም የሚያሳዝን ብዙ ክስተት ብዙ በደል የተፈጸመባቸው አሉ። እነዚህን ሰዎች እንግዲህ 500 600 ይሆናሉ እዚህ ተፈናቅሎ የመጡት። እነዚህ ሰዎች 6 ወር ሙሉ ጠዋት በልተው ማታ በልተው፣ ይሄ ብቻ አይደለም ህይወትና ወደ ህይወታቸው የሚመለሱበትን የራሳቸውን ነገር የሚያገኙበትን ነገር እንድናስብ በዚህ መልኩ አማና ለማለት እወዳለሁ። የሚያስተላልፉት መልእክት ካለ እድሉን እሰጣለሁ። ወደ የተከበራችሁ ተመልካቾቻችን እዚህ ጋር የምናየው እንግዲህ የዘይነባ ሌላኛው ልጅ ነው። ስንተኛ ልጅ ነህ አንተ? አራተኛ ልጅ ነው። የሞተው ያንተ ታላቅ ነው? የእሷ ታናሽ?
የእሷ የኔ ተከታይ ናት። እኔ ነኝ አንድ ወንድ እኔ ብቻ ነኝ።
አንድ ወንድ ያለው አንተ ነህ። እስቲ የነበረው ነገር ምን ይመስላል? ምን ታስተላልፋለህ አንተስ?
እኔ የማስተላልፈው ያው እንግዲህ በቃ ወደፊት ያለው ነው። ወደ ኋላ ያለው አልፏል። አንዴ ቀዷ ቀድር ነውና አሳልፈነዋል። እኛም ባላሰብነው ነው የመጣብንና እኔም ለለሁበት ነው እንዲህ ያለ አጋጣሚ አጋጥሞኝ ሄጄ ሬሳ ብቻ ነው ያነሳሁት እንጂ ሰው ከብት ምናምን ፍየል የሚባል አላገኘሁም። በጣም ያለ ነበር። በግ ፍየል አለ፣ ራሱ አህያ ራሱ የነዱበት ጊዜ አላቸው እና ደግሞ እህል ምናምን አልወጣም። ደግሞ በተለይ ራሱ እኔ ሳስበው የኔ በቃ በጣም ሻሙ ነው የሚታየኝ። በቃ ያለሁት እኔ ብቻ ነኝ፣ ወይ ታታይ የለም ወይ ተላይ የለም። እኔ እነዚህ ልጆች እንዴት አድርጌ በቃ በሰበብ እንዴት አድርጌ እንደሚያድጉ፣ እንዴት አድርጌ ደግሞ ይዣቸው ወየት እንደምገባ በቃ በጣም ሻም ይሆነኛል። በጣም ሳስበው በጣም ሀይሚሮ የሚነካኝ ይሄ ነው። ደግሞ አባቴን ወይ ውሃም አላልኩትም ወይንም ምን አላልኩትም። እህቶችን፣ አያቶችን፣ አክስቶችን አጥቼ ስሄድ ደግሞ ግን እኔ ነበርኩ ተሰው ፊቴ ሬሳን ያገኘሁት። ደግሞ ከዛም በኋላ ደግሞ በቃ ሳስበው በምን እንደሚመለስ የዛም ቀዷ ቀድር ነው እንዴት አድርጌ እንደምመልሰው ደግሞ በአላህ ገና እንግዲህ አላህ ያውቃል።
አብሽር ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ዘይነባና ልጆቿን ነው እያናገርን የነበረው። እነዚህ ታዳጊዎች ዛሬ ላይ እንግዲህ የቲሞች ሆነው በእንደዚህ አይነት መልኩ ካምፕ ውስጥ ይገኛሉ። ሁላችንም እነሱም ብቻ አይደለም እንደ ምሳሌነት ነው ያሳየኋችሁ። እዚህ ውስጥ በርካታ ስድስት ልጆች፣ አምስት ልጆች የሞተባቸው በጣም ብዙ ወገኖቻችን አሉ ጉዳት የደረሰባቸው። ለእነዚህ ሁሉ እንግዲህ ሁላችንም ርብርባችን ስለ ወደፊቱ ነው። ኢንሻአላሁ ተዓላ የዛዊያ ቲቪ መስራችና ማናጀር ወንድም ዲና አሊ ዛሬ አብሮን መጥቷል። እሱም እንግዲህ እንደ ሀሳብ ይዞት የመጣው እዚህ ቦታ ላይ ትምህርት ቤት ቢሰራላቸው፣ እነዚህ ህጻናቶች የሚማሩበት ነገር ራሳቸው የሚችሉበት፣ እዚህም ያሉት ሰዎች ሁሌ እየተረዱ የሰው እጅ እያዩ ሳይሆን ሰርተው ማግኘት የሚችሉበትን፣ የሚነግዱበትን ወይም ደግሞ እዚህ ሙያ ያላቸው በሙያቸው ሰርተው የሚጠቀሙበትን ገቢ የሚያገኙበትን መንገድ ሁላችንም እንድናመቻች እንግዲህ አማና ለማለት ወዳለሁ።
ሲጠና ቀኑ ሰው መሃል ሆኖ።
እዚህ አጠገብ የምትመለከቱት ወንድሜ ያው አፋር ላይ እንግዲህ ሁላችንንም ሲረዳ የነበረ ወንድም ነው። እኔ በቅርበት የማውቀው ሰው ነው። በተለይ የሞጣ ክስተት ሲከሰት ቀዳሚ ግንባር ቀደም ረጂ የነበረ፣ እንደ ዛውያ ቴሌቪዥን ዛውያ ቴሌቪዥን ተቸገረ ሲባል በአባልነት ሲረዳ የነበረ፣ የሆነ አካል ታመመ ሲባል የማሳከሚያ ገንዘብ ሲልክ የነበረ፣ በአጭር ጊዜ ውስጥ ወይም በጥቂት ደቂቃ ጊዜ ውስጥ ከ10 ሚሊዮን ብር በላይ የተቃጠለበት ወንድማችን ነው። ዛሬ እዚህ ደግሞ አላህ በወሰነው መንገድ እዚህ መጥቷል። ያንን መቀበል መቻል በመጀመሪያ ደረጃ የሚያስመሰግን ነውና የማደንቀው ወንድሜ ነው። እንዲህ አይነት አደጋ ደርሶብን አልሐምዱሊላህ ማለት በጣም ቀላል ነገር አይደለም። ራሱን ያስተዋውቀንና ስለ ዛሬው ድጋፍ ያወራናል።
እሺ፣ ቢስሚላህ ረህማን ረሂም። እኔ ስሜ መሐመድ እንድሪስ የሱፍ እባላለሁ። ከአፋር ክልል ሚሌ ወረዳ ሬቱ ቀበሌ የምኖር ተፈናቃይ ነኝ። ተነ ወንድሞቼ ማለት ነው። እንሶናል አላህ ጀዛችሁን አላህ ይክፈል። አላህ ባወጣችሁት እጥፍ ድርብ አላህ ይስጥልን። ሰው በታጣበት ጊዜ ሰው በመሆናችሁ ብቻ እኛ ወገን የለንም ሰው የለንም ብለን ውስጣችን ተጎድቷል። ስለዚህ እናንተ ደግሞ ይህን ውስጣችንን መታችሁ መጎብኘታችሁ ማየታችሁ ለወንድሞቻችን ብላችሁ መላካችሁ አላህ በአዱንያም በአኸራም የሁለቱን ሀገር አላህ ያግራላችሁ። የነካካችሁትን ሁሉ በረካ አላህ ያርግላችሁ እና በጣም ነው የተደሰትነው። በጣም ነው ይሄ ወንድም ሁሉም ወንድም ብዙ ወንድሞች እዚህ ያሉት በአካባቢ በዙሪያ ያሉት ወንድሞች ቀልባቸው ተሰብሮ መለመን ወይም ልመና ሳይሆን መስጠትን የሚያውቁ መገደፍን የሚያውቁ ወንድሞቻችን ናቸው እንደዚህ አይነት አደጋ የደረሰብን። ስለዚህ የዛውያ ቲቪን ዲኗሊን እና አጋሮቹን እነ ሙባረክ አደምን ሁሉንም አላህ ከዛ እነ ሙባረክን ተስር ቤት አውጥቶ አላህ እዚህ ያገናኘን ጌታ አልሐምዱሊላህ። ምክንያቱም እነሱ አያውቁም፣ እኛ ለእነሱ አልቅሰናል እስር ቤት እንዳሉ እነሱ ታስረው ፍትህ ከእነሱ እንጠብቃለን፣ እኛ ውጭ ሆነን ይህን ያህል ኢማናችን የደከመ ነበረ። ስለዚህ አላህ ሙባረክ አደም ጋር አላህ ፊት ለፊት አላህ ያገናኘን ጌታ አልሐምዱሊላህ ረቢል ዓለሚን ሽኩር ይገባው። በጣም አላህ ይስጥልን። የላካችሁት አማና በአግባቡ ደርሶናል፣ በአግባቡ ደርሶናል። እኛም ደግሞ ከዚህ ከልመና ወጥተን እንግዲህ ሙስሊም ወንድሞቻችንን የተጎዱትን የምንረዳ፣ አገራችንን የምንረዳ፣ መድረሳ የምንሰራ፣ መስጊድ የምናሰራ አላህ ያድርገን። ሙስሊም ለሙስሊም የምንተጋገዝ አላህ ያድርገን። ሙናፊቅንን አላህ ያንሳልን። አንድ አላህ ያድርገን። እስልምናን የበላይ አላህ ያድርገው። የእስልምናን ባንዲራ ከፍ አላህ ያድርግልን። አላህ ይስጥልን። በጣም እናመሰግናለን።
ኑና ውሰዱኝ፣ መኝታ የለኝም፣ የምበላ መጠጣ የለኝ ስል መጥቶ ወሰዱኝ። እዚህ ሊቀመንበሩ ትራንስፖርት ሰጥቷቸው ማለት ነው።
ሁሴን የሚባለው ነው። በጣም መልካም።
የልጁ አባት ቢሆኑ አለ ወይስ?
ሶማሌ ነው።
ሶማሌ ነው። እዛው በጦርነቱ የለም ያልታወቀ።
ወደ ጦርነቱ ገብቷል። አላህ በሰላም ይመልስልሽ። አንቺንም ብርታት አቅም ይስጥሽ።
አሁን ምን እያገኘሽ ነው?
እያበሉኝ ነው። የከተማ ሰው ልብስ ምናምን እየሰጡኝ እየረዱኝ ነው።
ምን ይቸግርሻል አሁን?
ፍራሽ ምናምን ብርድ ልብስ፣ አንሶላ ምናምን ይቸግረኛል።
አሁን እሱ የሚለበስ የሚቀየር ነገር ለልጅሽስ አልባሳት ምናምን ነገር አገኘሽ?
ኧረ እየሰጡ ነው። የራሳቸው ልጆች እያመጡ ከራሳቸው ልጆች ማለት ነው። አንዳንድ ሰው እያመጣልኝ ነው።
ስላለ ያለው ሁኔታ እንግዲህ ያው ተፈናቅላ ነው የመጣችው። ባለቤቷ የት እንዳለ አታውቅም። ዋናው ነገር የነበረው ጦርነት ላይ ተካፋይ ከነበረ ይሙት ይድን የሚታወቅ ነገር የለም። ቢሆን ኖሮ ቢያንስ በስልክ መደዋወልም ሊገኝ ይችላል። በአላህ ፈቃድ እንደው የተሻለውን ኸይሩን ከመመኘት ባለቤቷ ድንገት እስክትገናኝ ድረስ ላለው ጊዜ ግን የሚያስፈልጋት ድጋፍ ሊደረግላት ይገባል። እሷ ብቻዋን አይደለችም፣ ልጅ አላት። ልጇ ደግሞ በዚህ ሰዓት ማንኛችንም ቤታችን ውስጥ ልጆቻችን ስንወልድ የሚያስፈልገውን ነገር ያገኛል ወይ ብለን ብንጠይቅ እናትየዋ ካልበላች ጡት አያገጥም። ጡት ካላጋተ ደግሞ ሌላ ችግር ነው የሚፈጠረው። ከዚህ ጋር ተያይዞ ሕክምና ውስጥ እንግዲህ አላህ ነው እንጂ የሚጠብቃቸው፣ በተለይ ክትባት ምናምን የሚባለውን ነገር ጤና ጣቢያ በነፃ ማግኘት እንኳን ቢችል እዛ ጤና ጣቢያ ድረስ የመመላለስ አቅሙ አላት ወይ፣ እዛስ ትደርሳለች ወይ፣ ወገኖች ያግዟታል ወይ የሚለውም ሌላ ፈተና ነው። ያ ነገር እንዳለ ሆኖ እሷን መመገብ፣ ለልጅቷ ደግሞ ንጹህ አልባሳት፣ ንጽህናውን የጠበቀ አልባሳት እንዲኖራት ማድረግ፣ ምቹ የሆነ ትራስ፣ ምቹ የሆነ ነገር መስጠት የሚቻልበት ቀን በቀላሉ ሊሟሉ የሚችሉ ነገሮችን ማድረግ ይቻላል ብለን ነው የምናስበው። እንግዲህ እሷ ከወለደች ዛሬ 15ኛ ቀኗ ነው። ሌላ ደግሞ ጎረቤት አለች እንደዚሁ 15 ወይ 20 ቀን የሆናት እንደዚሁ የወለደች ናት። እንደዚህ አይነት ስደት ላይ ትልቁ ፈተና የሴቶች ነው። በተለይ ደግሞ ሴቶች ሆነው፣ ሴቶችና ህጻናቶች ናቸው የሚፈተኑት። ሴቶች ሆነው ደግሞ ሲወልዱ ሌላ ነገር ነው ክብደት ያደርጋል።
እሷ እዛ ቀን ስትቆይ ምግብ የምትባል እራሱ አላገኘችም።
እርጉዝ ሆና ማለት ነው።
አይደለም፣ እዛ ሆስፒታል ምግብ የለም ነበረ።
ሆስፒታልም
ከዚህኛን በቃ ድረሱልኝ፣ እኔ ምንም ነገር የለኝም፣ እንደገና ሶማሌ ነሽ እንደነሽ እያሉ አፋሮች ምንዝል እያሉ ነውና ቶሎ ድረሱልን ስትልን በቃ እኛ ተነሳን እሷ ጋር ሄድን።
እናንተ ጎረቤቶቿ ናችሁ?
እኛ አብረን ኑረናል፣ ጓደኞቿ ነን። አጋጣሚ ከዛ በፊት ከመውለዷ በፊት ግን ነይ ቶሎ እዚህ እኛ ጋር እኛ የምንበላውን ትበያለሽ፣ ባይኖረንም ራሱ ያለንን ነገር ተካፍለን እንበላለን፣ እንጠጣለን፣ አይዞሽ ነይ ቶሎ ብለናት ነበረ።
የሚገርመው ነገር እዚህ ካምፕ ውስጥ የተለየ ያየሁት ነገር በተለይ እርስ በርስ የመደጋገፍ ነገር አለ ኡስታዝ። ይሄ ደስ የሚል ነገር ነው። ብዙ ቦታ አሁን ወደ አራተኛ አምስተኛ ቦታ ነው ዛሬ ስንጎበኝ ያለው ኡስታዝ። እዛ ቦታ ላይ እርዳታውን ሰው ሲነጣጠቅ ታያለህ። እዚህ ባለፈው ስመጣ በጣም ያስደነገጠኝ ነገር እኔ የተወሰነች ነገር አግኝቻለሁ፣ እሷ ግን አላገኘችም የምትል ልጅ አግኝቻለሁ። አሁን እንደምታዩት ማለት ነው። እና እኛ የምንበላውን ትበያለሽ በመደጋገፋቸው ይመስለኛል አሁን ያሉበት የተሻለ ደረጃ ላይ ደረሱ።
እኛ ከመጀመሪያውም እየተደጋገፍን ነው የበረሃ ሰዎች ያለነው። እኔ ይሄ እንጀራ ካለኝ አብረን እንበላለን።
ጥለሻት በይም ሰው
እቻል ትቻል በላ ለምን በቃ እንደዚህ ብለን ካልተዛዘን አላህም አያዝንልንም፣ ሰውም ሊያዝንልን አይችልም። ስለዚህ ይሄ ስለሆነ እቺ ልጅ ደግሞ እኛ ጋር ብዙ አመት ተቀምጣለች፣ አብረን ኑረናል። በዚህ ጊዜ እንዴት ጥለናት እንሸሻለን? የሚመጣውን መከራ አብረን እንዋጣለን። ነይ ቶሎ ብለናት ነበር። መከራውንም ደግሞ እምቢ ብላ ስለቀረ ትተናት አልቀረንም። ሄደን አመጣን።
በግድ ይዛችኋት መጣችሁ?
ይዘን አመጣን። ከማሊካ ሄድን፣ ምግብ ይዘንላት ሄድን። እዛ ማሊካ የምትበላው ሰጠናት። ትንሽ ብላች ወዲያው ነው በቃ ያወጣናት። እኛ በባጃጅ ይዘን መጣን፣ አወጣን።
የልጁ ጤና እንዴት ነው አሁን? ወንድ ናት ሴት? ማሻአላህ። እንዴት ነው ጤናው አሁን?
ያው የቀበሌ ሊቀመንበሩንም ኸይር ጀዛ አላህ ይክፈለው። ይሄ መተዛዘን ነው የጠፋው። ይሄ መተዛዘን ሲኖር አላህ ያዝንልናል። አሁን እኛ ምንድነው ችግሩ? ተጨካከንን፣ አላህ ጨከነብን። ከተማ ላይ በሌላ ነገር busy ነን። ሙስሊሙ ህብረተሰብ ትልቁን አጀንዳ ትቶ በአሁን ሰዓት መከራከር መጨቃጨቁን ትቶ እንደዚህ አይነት እህቶቻችንና እንዲህ አይነት እናቶቻችንን መርዳት መቻል አለበት። ይቺ ልጅ ምሳሌ ሆነች እንጂ የዚቺ አይነት ደግሞ በጣም ብዙ በየካምፑ በየመንገዱ የሚወልዱ አሉ። ማን ይታገዳቸዋል? ማን ያዝንላቸዋል? እኛ ካላዘንላቸው። በተለይ ከተማ ላይ ያሉ እህቶቻችን፣ ከተማ ላይ ያሉ እናቶች፣ ከተማ ላይ ያሉ ሴት ልጆቻችን እናንተን ይመለከታል። የዚች ልጅ ማደግ ወደፊት የዓለምን ችግር የምትፈታ ልጅ ከዚች እናት ሊወለድ ይችላል። ይሄንን ሂሳብ ውስጥ መክተት መቻል አለበት። ደግሞ እርዳታው አሁን ለአንድ ጊዜ ተጀምሮ ሳይሆን እነዚህ ሰዎች እስከ መጨረሻው ማቋቋሙ ኃላፊነት የወረደው እኛ ላይ ነው። ስለዚህ ባካችሁን ሁላችሁም የእርዳታ እጃችሁን ለእንደዚህ አይነት እናቶች እንድዘረጉ በአላህ ስም እንጠይቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በድጋሚ እንግዲህ ተመልካቾቻችን እንዳያችሁት እህታችን ያው ወልዳ 20 ቀኗ ላይ ናት። እንዲህ አይነት ደግሞ ደግ እህት ስላገኘው በጣም ሐቂቃ ኩራት ተሰምቶኛል። እንደዚህ ጓደኞቻቸውን ወገኖቻቸውን በምንም ሳይገናኙ የላኢላሃ ኢለላህ እህታችን ብለው እንግዲህ እንደዚህ መደጋገፍን የበረሃ ሰው ባህሪ ነው። ይህንን በተግባር ያየንበት ነው። ኡስታዛችንም ኡስታዝ መሐመድ ዘርዬ እንግዲህ ከተለያዩ ሰዎች ያሰባስበው የነበረውን ለተወሰነ ጊዜ ቢያንስ እንኳን ለተወለደችዋ ልጅ እንኳን የሚሆን አንዳንድ ነገሮች ታደርግበት ዘንድ የ5,000 ብር ስጦታ ሰጥቷል። አሁንም እንግዲህ ሌሎች የወለዱ ሁለት እናቶች እንዳሉ ተነግሮናል። የአካባቢው ማህበረሰብ አለ እንግዲህ አዳይቱ፣ ገደማይቱ እንዲሁም አፋንዶ ነው የሚባለው አንደኛው ቦታ እንደፎ ከሚባሉ ሶስት ቦታዎች እንግዲህ በሶማሌና በአፋር መካከል በተከሰተው ጦርነት አማካኝነት ተፈናቅሎ ከቤት ንብረታቸው በእንደዚህ አይነት መልኩ ጎዳና ላይ ወጥቶ የነበሩ አሁን ደግሞ ቻይና ካምፕ ውስጥ መጠለል ላይ ያሉ ስደተኞችን ነው እንግዲህ እየጎበኘን እየዘየርን እስላማዊ ግዴታችንን እየተወጣን ያለ ነው። ሁላችሁም የበኩላችሁን አድርጉ። አላህ እንግዲህ ያጠንክርሽ፣ በርቺልን እህታችን ኢንሻአላህ። በዱዓ አትርሺን፣ ያንቺ ዱዓ ሙስተጃብ ነው ኢንሻአላህ። አሚን አሚን
አሚን። ከእናንተ በጣም እኔ የምፈልገው ነገር በቃ መጨረሻው እስከ መጨረሻው ድረስ አላህ ጀዛችሁን አላህ ይክፈላችሁ። እንደዚህ እንደጠየቃችሁ።
ማ አይሻ አይሸት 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 ማን ማን ዱቤ የአባትሽ ስም ነው። ስልክ አለሽ እንዴ? የሰው ስልክ ይዘሽ ትማሪ ነበር እዛ? ቁርአን ነበር የምትማሩ የነበረው። ትምህርት አልጀመርሽም ነበር። እድሜሽ ስንት ነው? አታውቂውም? ኧረ ተይ እኔ ፍልቅልቅ አይዞሽ። እሺ ጎበዝ። ተከበራችሁ ተመልካቾች እንግዲህ አሁን ደግሞ ሁለተኛዋ የወለደችዋ ጋር ነው ገብተን የወጣ ነው። በጣም የእሷም ታሪክ በጣም የሚያሳዝን ነው። እሷ ደግሞ ከወለጋ ዞን ነው የመጣችው። ወለጋ ሆሮ ጉድሩ ዞን ማለት ነው። በጣም የምታሳዝን ናት። እንግዲህ እያዩ ሰዎች ሲታረዱ እንደነበር፣ ሬሳ በአንድ ቤት ታጉሮ ሲቃጠል እንደነበርና በጣም ብዙ የሚያሳዝኑ የሚያስከፉ ነገሮች ሲደረጉ ነበር ብላ ታሪክ እየነገረችን ነበር። እጅግ በጣም ያሳዝናል። ለእሷም በተመሳሳይ መልኩ እንግዲህ ኡስታዝ መሐመድ ዘርዬ ከአህለል ኸይሮች የሰበሰበውን የተወሰነ ድጋፍ አድርገን ወጥተናል። ዝግጅታችን አሁንም ይቀጥላል። አብራችሁን ቆዩ። ለዩቱብ ቻናላችን አዲስ የሆናችሁ ዩቱብ ቻናሉን like፣ share፣ subscribe አድርጉ። ይህ ቪዲዮ ለሌሎች እንዲዳረስም እንግዲህ የበኩላችሁን share በማድረግ እንድትወጡ አማና ላለው። ሰላም አለይኩም። ዝግጅታችን ይቀጥላል። ተከተሉ። ስምሽን? መዲና። ከየት ነው የመጣሽው አንቺስ? ወለጋ። ምን ያክል ጊዜ ሆነሽ እዚህ ከመጣሽ?
6 ወራችን ነው የመጣነው።
6 ወራችሁ ነው። አዎ። እንዴት ነው የመጣችሁት? እስቲ እንዴት ነበር? ምንድን ነው የደረሰባችሁ ነገር?
ባለንበት እየመጡ እያፈኑ እየጨረሱ ብዙ ሰው አሁን በእኛ አካባቢ 24 ሰው ነው የሞተው። በእኛ አካባቢ
24 ሰው ነው የሞተው።
ከዛ ውስጥ ነው ያመለጥነው የመጣነው።
አመልጣችሁ ነው እናንተ። እንዴት እናንተ ተረፋችሁ? እንዴት ነበረ?
ያው አላህ ተዓላ የኛ እንደ አጋጣሚ ወደ ሌላ ቦታ በወጣን ሰዓት ስለሆነ ነው።
በዛው አልተመለሳችሁም ወደ ቀያችሁ፣ ወደዚሁ ተሰደዳችሁ?
አልወጣንም፣ ተመለስን ወደ
እዛ ምን ነበራችሁ? ሀብት ንብረት ነበራችሁ? መሬት ነበራችሁ እዛ?
አዎ መሬት አለን። እኛ እንኳን ታች ነው ቤተሰቦቻችን ነው እንጂ ላይ ያለቁት። እኛ ሰፈራ ቦታ ነበርን ታች። ከሰፈራ ቦታ ነው እንዲወጣን ይሄ ነገር ተፈጠረ። እኛ ወተን ጠዋት ወተን ከ10 ሰዓት በኋላ እነዛ እንደዛ አደረጓቸው። እዛም አልተዲ ብለን መንገድ እንዲሆን ነበረ። እኛም ወጣን ወደዚህ።
ልጆች አለሽ አሁን? ስንት ልጆች? አራት። እዚህ ከመጣችሁ በኋላ እየተደረገላችሁ ያለ ነገር ምንድን ነው? ጥሩ ነው ያላችሁበት ሁኔታ? ያለውስ ችግር ምንድን ነው? እስቲ ንገሪኝ።
አልሐምዱሊላህ መቼም ከመጣን እስካሁን ችግር ቢቸግረንም ያው በመሀል ላይ ቸግሮ ነበር። አልሐምዱሊላህ አሁን ደግሞ ጥቂት ዱቄት ምናምን ስለመጣልን አልሐምዱሊላህ
እየተቋቋማችሁት ነው።
አልሐምዱሊላህ መቼም እንጀራ የማይሆንም ፍርኖ ምናምን ነው እንጂ እሱን ነው የምንበላው። እንጀራ ልጆች ብዙም አይፈልጉትም። ዳቦ ምናምን እያደረግን እሱን ነው የምንጠቀመው።
አብሽሩ እንግዲህ አላህ ያገዛችሁ።
አልሐምዱሊላህ ኧረ ይሄንንም አላህ እናመሰግነዋለን። እንደዛ ሆነ ከዛ ስንወጣ ተቀባይ ማግኘታችን ዘመድ አልሐምዱሊላህ እናመሰግነዋለን።
አብሽሩ አላህ ያግዛችሁ።
አሜን።
ወደና የተከበራችሁ ተመልካቾቻችን እንግዲህ እንደምታዩት ነው። በእነዚህ አይነት መልኩ ነው ከወለጋ ዞን ሆሮ ጉድሩ ተሰደው ሀብት ንብረታቸውን ሁሉ ቤተሰቦቻቸውን ጥለው እዚህ የመጡት። በጣም እንደምታዩት ነው እንግዲህ ህጻናትና ታዳጊ ሴቶች፣ እናቶች የሚበዙበት የወለዱ ያሉበት ነው። የሁላችንም ርብርብና ድጋፍ እንዳለ ሆኖ ስለነዚህ ልጆች ህጻናት የወደፊት እጣ ፈንታም መታሰብ አለበት። ትምህርታቸው ተቋርጧል። መማር ላይ የነበሩት ቂራአታቸው ቁርአን ላይ የነበሩት ተቋርጧል። ይሄ ሁሉ ነገር እንግዲህ ይታሰብና የበኩላችንን ድርሻ እንወጣ፣ ወገን ለወገን መተዛዘን አለበት የሚለውን መልእክት እናስተላልፋለን። አሁንም አብራችሁን ቆዩ። ተመልካቾቼ እንግዲህ እንዳያችሁት ነው። ቀደም ሲልም እንዳሳየዋችሁ እዚህ ቻይና ካምፕ በደጋናና ገርባ መካከል በሚገኘው በዚህ ካምፕ ውስጥ እንግዲህ በርካታ የማህበረሰባችን ክፍሎች ተጠልለው ይገኛሉ። እንዳልኳችሁ ቋሚ ነገር የላቸውም እና ሁላችንም የበኩላችንን አስተዋጽኦ እንድናደርግ መልእክት አስተላልፋለሁ። ቪዲዮውን ለሌሎች እንዲደርስ like፣ share፣ subscribe አድርጉ እላለሁኝ። በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።